ሰላም፣ እንዴት አላችሁ? ቀን ከሌት ጀመረ። ወደ ዜናዎቹ እንለፍ። የኩዌት ተወላጅ የሆነው ግለሰብ በ24 ዓመቱ ከ119 ቀኑ ሰባት የተለያዩ ተራሮች ጫፍ ላይ ወይም volcanic summit በመውጣት በእድሜ ትንሹ ተራራ ወጪ በመሆን Guinness World Record ላይ ሊመዘገብ ችሏል። ያንተ ነው አዋጩ ልጄ። እንድ አንተ እኮ ነዳጅ ቢጠፋና ትራንስፖርት ባይኖር ምንም አትቸገርም። እዚህ በ24 ዓመት የኑሮ ተራራ ነው የምትወጣው፣ ግን ማንም ሸልሞ አያውቅ። ከዛሬ 2 ወር በፊት የአሳማ ልብ በተሳካ ሁኔታ ተገጥሞለት በአሳማ ልብ ለትንሽ ቀንም መኖር ቢችል ከቀናቶች በኋላ ሕይወቱ ያለፈው ዴቪድ ቤኔት የሞተበት ምክንያት አሳማው parsley ቫይረስ ተጠቂ በመሆኑ ሊሆን ይችላል ሲሉ ዶክተሮች ገልጸዋል። እንደ ዶክተሮቹ አባባል ግን ቤኔት depression ቢያጋጥመው አሳማው ራሱ depression ነበረበት የሚሉ ይመስለኛል። ሟች ከመሞቱ በፊት የአሳማ ባህሪዎችንና በሽታዎችም ያሳይ ነበር። ለነገሩ እኛ ምን የአሳማ መኖ ዘይት እየበላን እጣ ፈንታችን ምን እንደሚሆን ምን ይታወቃል?
አሁንም የተሳካ ተከላ ብለው ማውራታቸውን አላቆሙም እንዴ? የተሳካ የሚለውን ቃል ሳንሰማ ትርጉሙን ከቀየረ ይዘገብ እንላለን። ልብ ከተተከለለት በኋላ ለጥቂት ቀናት የህይወት ምርቃት ተደረገለት ቢባል ይሻላል እኮ። ስለዚህ አሁን ደግሞ ፓርሲን የተባለውን ቫይረስ ተጠቂ ያልሆነን አሳማ አምጥተው ተከላውን ቀጣይ ሰው ላይ ይሞክሩታል ማለት ነው። የሚተከልለት ሰው ካለ ግን ከዚህ በፊት የሆነውን ነገር ልብ ይበል። በአሳማ ልቡ ሳይሆን እንዲሁ በአይምሮ ልብ ይበል። ዳቪድ ቤኔት ግን በልጅነቱ ልብ ግዛ ልብ ግዛ እየተባለ በተደጋጋሚ የተመከረ ልጅ ይመስለኛል። ነፍስ ይማር ብለናል።
በኬንያ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን ኬንያ ውስጥ እንደ ሀገራቸው በነፃነት እንዲኖሩ ፈልጋለሁ በማለት ኡሁሩ ኬንያታ ተናግረዋል። አይ ይሄ አባይ ግድብ እማያሳየን የለም እኮ። በነገራችን ላይ ኬንያ ድረስ የመጡት ሳስበው እንደ ሀገራቸው ለመኖር አይመስለኝም። እንደሱ ቢሆንማ ለምን ይመጣሉ? ኡሁሩ ኬንያታ እንግዲህ በውበታቸው አታስጨንቋቸው የሚልም ትዕዛዝ ጨምሩበት።
ወግ ወጉንማ እዛም ይዘውታል። እኔ እኮ ግርም የሚለኝ ምስራቅ አፍሪካ ለምስራቅ አፍሪካ የምንሰደደው ነገር ነው። ወይስ ኡሁሩ ኬንያታ ስልጣን ሲለቁ የሚሸሹበት ሀገር እያመቻቹ ነው? ለነገሩ ሳስበው እነዚህ ሰዎች መቼስ ኬንያ የተሰደዱት ሀገራቸው ያለው ነገር ባይመቻቸው ነው። ስለዚህ እንደ ሀገራችሁ እዩት ማለት ያው ላይመቻችሁ ይችላል ማለት ይሆናል። ኬንያታ ሲናገሩ ኢትዮጵያ የኬንያ የቁርጥ ቀን ወዳጅ ናት ያሉ ሲሆን ኢትዮጵያ ችግር ባጋጠማት ጊዜ ሁሉ እንደዚህ ቀደሙ ሁሉ ከጎኗ እንደምንቆም እናረጋግጣለን ብለዋል። በቃ ይሄ ሰውዬ ከስልጣን ሲወርድ ኢትዮጵያ ነው ለመደበቅ ያሰበው ማለት ነው። ወይ ደግሞ ያው የኤሌክትሪክ ዋጋ ቀንሽልኝም ይሆናል። ቀን ከሌት interview ጀምሯል። ቃል አቀባያችን ሊዲያ ደግሞ አብራናለች።
ለዛሬው ጥያቄ ውጤት ተኮር ማብራሪያ እንደምሰጥ እርግጠኛ ነኝ።
በኬንያ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን ኬንያ ውስጥ እንደ ሀገራቸው በነፃነት እንዲኖሩ ፈልጋለሁ ብለዋል ኡሁሩ ኬንያታ።
ኧረ ይህ ሰውዬ ሊያስጨርሰን ነው ማለት ነው።
በኬንያ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን ኬንያ ውስጥ እንደ ሀገራቸው በነፃነት እንዲኖሩ ፈልጋለሁ እኮ ነው ያለው።
እና አሁን አንቺ ሀገርሽ ውስጥ በነፃነት እየኖርሽ ነው? እንደ ሀገራቸው በነፃነት፣ እንደ ሀገራቸው በነፃነት። ከባድ ቅኔ ናት።
ታዲያ ምን ነበር ማለት የነበረበት?
ኢትዮጵያውያን እንደ ኬንያውያን በነፃነት መኖር ይችላሉ ማለት ነበረበት። ይሄ ማለት እኮ ስንሞት አይጠየቁም ማለት ነው። ምክንያቱም እንደ ሀገራችሁ በነፃነት ኑሩ ነው ያለን።
ይቅርታ ቃል አቀባይ፣ በዚህ መልኩ ትረጃለሽ ብዬ አላሰብኩም ነበር።
አሁን ላይ የትኛውም ሀገር የሚወደን ከሆነ እንደ ሀገራችሁ ኑሩ አይበለን። ሰው ሀገር ላይ እንደ ሀገራችን ኖረን ገመናችንን ብናጋልጥስ? ደብሯቸው መሰለኝ የተሰደዱት። እንደ ሀገራቸው ለመኖር ከሆነ እዚህ አይኖርም እንዴ?
የኬንያው ፕሬዝዳንት ኡሁሩ ኬንያታ በኬንያ የኢፌዴሪ ባለሙሉ ስልጣን አምባሳደር መለስ አለምን በጽህፈት ቤታቸው ተቀብለው ባነጋገሩበት ወቅት ነው እንደዚያ ያሉት። በተለይም በኢትዮጵያ የኬንያ ባለሀብቶች ኢንቨስትመንት እያደገ መምጣቱ።
ቆይ ቆይ፣ ኬንያ ሀገራችን invest እያደረጉ ነው። እኛ እነሱን በ10 ሺ እና በ5 ሺ የምንፎካከራቸው ማለት ነው። ኢትዮጵያዊ ባለሀብትስ ኬንያ invest ያደርጋል? ለነገሩ መቼ ሀገራቸው ሲያደረጉት።
5,000 እና 10,000 ስትይ ኢንቨስትመንት ማለትሽ ነው?
ሩጫ ለማለት ፈልጌ ነው። ማራቶን ላይ የሚፎካከሩን አልመሰለኝ።
ቃል አቀባይ ሊዲያ በጣም ስሜታዊ ሆነሻል።
ስሜታዊ ሁኝ አይደለም፣ ቅናት ነው እንዲህ የሚያንጨረጭር።
ሌላው በኬንያና በኢትዮጵያ መካከል የላሙ ወደብ ፕሮጀክት እና የሞያሌ
ማን ነው ላሙ?
የላሙ ወደብ በኬንያ የሚገኝ ኢትዮጵያ invest የምታደርግበት ወደብ ነው።
እና invest እያደረግን ነው እንደዚህ የምታስወሪ? ጮክ ብዬ ብናገር እኮ ሞምባሳ ድረስ ይሰማል። ኬንያን ደግሞ በአሁኑ ሰዓት ማስቀየም አልፈልግም።
ለምንድን ነው ኬንያን ማስቀየም የማትፈልጊው?
ኬንያን ማስቀየም አልፈልግም። ማስቀየም የምፈልገው ሩዋንዳ ነው።
ሩዋንዳን ደግሞ ከዚህ ጋር ምን ያገናኛታል?
ወደ እንግሊዝ የሚሄዱ ሰዎች ጉዳያቸውን ሩዋንዳ ላይ ይጨርሱ አልተባለም?
እንደውም ስለ ሩዋንዳ እንነጋገር።
ተይ ተይ፣ ታማኝነት፣ ግልጸኝነት፣ ኪራይ ሰብሳቢነት መገለጫዬ ነው። ግን ማውራት አልፈልግም። ደግሞ አውርቼ ሩዋንዳ ያለ ቢቀየመኝ ምን ላደርግ ነው? ደግሞ ሩዋንዳ ላይ ቀበሌ ማለት ነው ከኛ የባሰ ነው የሚያንገላቱት አሉ። ስለዚህ እንደ ድሮ ሩዋንዳ ላይ አፍ መክፈት አይቻልም።
ቃል አቀባያችን ሊዲያ ስለመጣሽ እናመሰግናለን። መልካም ቆይታ።
የአሜሪካ የቀድሞ የመከላከያ ዋና ጸሐፊ የሆነው ማርክ ኢስፐር እንደተናገረው ከሆነ ዶናልድ ትራምፕ በሚሳኤል የሜክሲኮን የ drug ላቦራቶሪ እንድመታ መክረውኝ ነበር ሲል ተናግሯል። አይ ምክር፣ አይ መካሪ። የአሜሪካ ምክር ቤትም አንተ ስለነበርክበት እኮ ነው አሁንም ጤነኛ የማይሆነው። መቼስ የሜክሲኮ ጸሎት ትራምፕ ቀጣይ ከተመረጠ ምክሩን የማይሰማ ባለስልጣን ይግጠመው ነው። በዚህ በዚህ ኪም ጆንግ ምን ያውቃል የኔ የዋህ።
እና ታዲያ የኢራቅና የአፍጋን ህጻናት ላይ ተኩሱ ሲባሉ ያላቅማሙ የአደንዛዥ እጽ ማቀናበሪያ ላብራቶሪ ላይ ለመተኮስ አንጀታቸው አልችላለ ማለት ነው። ማለቴ ሚስተር ማርክ ትራምፕን በዚህ ጉዳይ ከመክሰሱ በፊት እሱ ራሱ በአሜሪካ ለፈረሱ ሀገራት ሂሱን መዋጥ ይኖርበታል። እንደ ነገሩ የትኛውም ሀገር ፕሬዝዳንቶች ስልጣን ላይ እያሉ ቅዱስ፣ ሲወርዱ ደግሞ እርኩስ መሆናቸው ግልጽ ነው። አይበለውና ትራምፕ ድጋሜ ከተመረጡ ግን እኚህ የቀድሞ ዋና ጸሐፊ ከወዲሁ ወደ አንዱ የአሜሪካ ባላንጣ ሀገር ጥገኝነት ቢጠይቁ ይሻላቸዋል።
ዲቪ 2023 ይፋ የሆነ ሲሆን የሞላችሁ ሰዎች ውጤቱን ማየት ትችላላችሁ። ያው ሁላችንንም ጨምሮ። አደራ ግን ራሽያ ኤምባሲ ተሰልፋችሁ የነበራችሁ ሰዎች ዲቪ ልታዩ እንዳትሄዱ። እንቅሌት ነው። አሁን እንደ አንድ መስፈርት ሆኗል።
እኔ የምልሽ ዲቪ ከወጣ
እኔ እኮ ታዲያ አልሞላውም። ሞልተሻል እንዴ አንቺ?
እኔማ ስወለድ እድሌን ውስጥ ጥዬ ነው የወጣሁት መሰለኝ።
ኧረ አንቺ ይሻላል። ስንቱ መሰለሽ ጨርቁን ሁሉ ትቶ የሚወጣው።
የምሬን እኮ ነው። እንኳን ዲቪ ይቅርና አስራ ምናምን ዓመት የቆጠብኩለት ኮንዶሚኒየም ራሱ የሚደርሰኝ አይመስለኝም።
እና ዲቪው አይቀልም እንዴ?
ይቀላል። ገብቶሻል ብቻ።
አሁን አሁን እኮ ዲቪ ደረሰኝ አልደረሰኝ እያልሽ ከመጨናነቅ ዲቪ የደረሰው ሰው ፈልጎ አግብቶ መሄድ ይሻላል።
እንዴ ረስቸው፣ ሳምሪ እኮ የደላላ ስልክ ሰታኝ ነበረ።
የምን ደላላ?
ዲቪ ደርሷችሁ የ process ኡን ወጪ የምትሸፍንላችሁ artificial ሚስት የሚያገናኝ ነው።
እንዴ? እነዚህን እኮ ማግባት ማለት sugar mommy መሆን ማለት ነው።
አንቺ ትቀልጃለሽ እንዴ? አሜሪካ ለመሄድ እንኳን sugar mommy የስኳር በሽታ መሆን ካለብኝ ራሱ ሆናለሁ። ለማንኛውም ደላላው ጋር ልደውልለትና ለአንቺም ለእኔም የሚሆን ባል ልፈልግ።
አንቺ ያምሻል እንዴ? እኔ እኮ ባለ ትዳር ነኝ።
ትዳር ትዳር፣ ይሄ አንቺ ያልሺው ትዳር?
አዎ።
ፍቅር ፍቅር ትዳርና ችጋር ለይ እንጂ።
ምን ለማለት ፈልገሽ ነው?
ይኸውልሽ ፍቅር፣ አንቺ ትዳር ብለሽ ያልሽው ነገር ሌሎች ችጋር ብለው ነው የሚጠሩት። አገልግሎቱ ደግሞ ቀን እስኪያልፍ ነው። ያው የ high school detention በይው።
ንጹህ ፍቅር የሚባል ነገር አለ። እሺ።
አዎ፣ ንጹህ ፍቅርም ሆነ ቆሻሻ ፍቅር በባዶ ሆድ ጉበት ይነካል።
ለነገሩ ፍቅር የሚባል ነገር አንቺ አታውቂም፣ አልፈርድብሽም።
አዎ፣ ፍቅር የሚባል ያንቺን ስም ብቻ ነው የማውቀው። ለማንኛውም ልደውልለት።
Hello፣ ጤና ይስጥልን። ዲቪ የደረሰው አግብቶ የሚወስደኝ ባል ፈልጌ ነበር። ኧረ ዶክተር ይሁን ፕሮፌሰርን የምን ያደርግልኛል? እዛም ሂዶ ጽዳት ነው የሚሰራው። እሺ እጠብቃለሁ፣ ደውልልኝ።
ይህ ነገር እስካሁን አላለቀልህም እንዴ?
እኔ ሳይጨርሰኝ መቼ ያልቃል?
ደግሞ ሰማ የ2023 እኮ ዲቪ ወጣ።
ኧረ ተይ፣ አቦ አግብታ የምትወስደኝ ባገኝ አሪፍ ነበር። ምን ችግር አለው? ከዛ እኮ እዛ ሲሄድ ደግሞ እሷን እፈታትና አንቺን አግብቼ ወስድሻለሁ።
ኧረ እንደዛ ነው። Hello ሊዱ፣ እንዴት ነሽ? ስሚኝማ፣ ቅድም የደወልሽለት ደላላ ጋር ደውይለት እስቲ በእናትሽ፣ ለእኔም ይፈልግልኝ። እሱን ስንገናኝ እነግርሻለሁ። ለእኔም ፈልግልኝ በይው። በቃ እሺ ውዴ፣ ቻው።
ደላላ ደግሞ ምንድን ነው የሚፈልግልሽ?
ስራ።
እንዴ ስራ አለሽ አይደል?
እሱማ ቀን ማቆያ ነው። ልክ እንደ high school detention ማለት ነው።
ዛሬ ደግሞ በአማርኛ መግባባት አልቻልንም። በይ ተይው እንግዲህ።
የናይጄሪያ አየር መንገዶች በአውሮፕላን ነዳጅ ጭማሪ ምክንያት የሀገር ውስጥ በረራዎችን ልታቆም ነው። ሳስበው ሳስበው ናይጄሪያ በነዳጅ መጨመር ከመማረሯ የተነሳ ምነው ከዚች እዚች ለመሄድ የምን አውሮፕላን ነው፣ መኪና መች አነሰው፣ በዛውም ሀገር ማየት በቂ ነው የምትል ይመስለኛል። ለነገሩ አፍሪካ plane መተው ከጀመርን እኮ ቆይተናል። ጣሊያን ድረስስ ካለ plane እየተካሄደ አይደል? በሩሲያ ወታደር በተከበበው በዩክሬን ማሪዮፖሊ ከተማ ብረት ፋብሪካ ውስጥ ተደብቀው የነበሩ ሰዎች መውጣታቸው ተገለጸ። ብረት ሰርቀው እንዳይወጡ ግን መፈተሽ ይኖርባቸዋል። ነጋ ሳይባል በመውጣታቸውም የዩክሬን ወታደሮች አኩርፈዋል። ይሄኔ ሩሲያ በሁለተኛው የዓለም ጦርነት ናዚን ያሸነፈችበትን የድል በዓል በዛሬው ዕለት ታከብራለች። ዜሌንስኪ እንኳን አደረሳችሁ እንዳይል ስጋት አለኝ። አረ ቆይ ግን ይሄ ዜሌንስኪና ኤለን መስክ ግን እኔ የስራ ባልደረቦቻችን እየመሰሉኝ ነው። ለነገሩ በሩሲያ ጦርነት አወዳደድ እኮ በወር አንድ የጦርነት በዓል የሚያጡ አይመስለኝም። ታይዋን ቻይና ልትወረኝ ነው ብላ እንደሰጋች ተናግራለች። ምክንያቱም ደግሞ ቻይና ለሁለተኛ ጊዜ የጦር አውሮፕላኖቿን በታይዋን የአየር ክልል ማሳለፏ ነው። ታይዋን አባባሏ አንድ ጊዜ ራሽያም እንደዚህ ሲያደርጋት ነበር ይመስላል። አንዱ ሌባ ሰው ኪሱ ውስጥ ገብቶ ሲያዝ ውይ ኪሴ መስሎኝ እኮ ነው እንዳለው ማለት ነው። ቻይናም አየሬ መስሎኝ ነው እንዳትል ያስፈራል።
ኧረ የምን መዋረድ ነው እንዴ? አታፍሩም እኮ። ከዛ እኛ ጋር መታችሁ ምርጫ እንታዘባለን ትሉ ይሆናል። ታይዋን ደግሞ ከዩክሬን ትምህርት ውሰጂ። ማንንም እንዳታምኚ፣ ሀገር ባዳ ነው። ከፈለግሽ ዜሌንስኪንም መጠየቅ ትችያለሽ። ይኸው አሁንማ በሰውም ተስፋ ቆርጦ ውሻውን ራሱ መሸለም ጀምሯል። ስለዚህ ታይዋን አየር መጣስ ምንም ማለት አይደለም። አንዳንድ ጊዜ መታገስ ከመታመስ ይሻላል መሰለኝ። ቻይና በታይዋን ግዛት 18 ቦምብ ጣይ አውሮፕላኖችን ነው ያሳለፈችው። መቼስ ለጉብኝት አይደለም። ግን ቻይና እንደምትለው ማንም ግዛት ውስጥ አልገባውም፣ በራሴ ግዛት ነው ያለፍኩት ስትል ታይዋን የራሷ መሆኑን በቅኔ ተናግራለች። ሌላው የታይዋን ስጋት ዓለም ትኩረቱ ዩክሬን ላይ ስለሆነ ማንም ትዝ አንለውም። ስለዚህ ብንወረር ራሱ ሰው ሳይሰማ ነው የምንወድመው ማለቱ አይቀርም።
ከሚያዝያ 30 ጀምሮ የነዳጅ ምርት ዋጋ ጭማሪ ተደርጓል። በዚህ ጭማሪም መንግስትን አለማድነቅ አይቻልም። በተጠናቀቀው በሚያዝያ ወር ብቻ 12.8 ቢሊዮን ብር በላይ መንግስት ድጎማን አድርጓል። ያው እንደምናውቀው የራሽያና የዩክሬን ጦርነት ዋነኛ ምክንያት ነው።
ግን አደራ ከጦርነቱ በኋላ ነዳጅ ከቀነሰ እናንተም መቀነስን ልመዱ። ሲቀንስ ባልሰማ ላሽ የምትሏት ነገር ይህ ጦርነት በዚሁ ከቀጠለ በእግር መሄድን ባህላችንን ማድረግ ግድ ሳይለን አይቀርም። ከተሞች ሀብታቸውን አስይዘው እንዲበደሩ የሚያስችል የሕግ ማዕቀፍ እየተዘጋጀ ነው። ለባህር ዳርና ድሬዳዋ ከተሞችም የሀብት ግምት ተጠናቋል። እኔ እኮ ይህንን ህዝብ አላምነውም። ከተማዋን አስይዤ ካልተበደርኩ እንዳይል ነው የምፈራው። ተያይ ሲባልም ፈጣሪ። ታዲያ በዚህ ሀገር ሁኔታ ሌላ ማን ይጠራል? የፎርሙላ ዋን አሽከርካሪ የሆነው ሊዊስ ሃሚልተን የፎርሙላ ዋን ጌጣጌጥ የሚከለክል ረቂቅ ሕግ ከወጣ በኋላ ለጋዜጣዊ መግለጫ 3 ሰዓት 8 ቀለበትና 4 የአንገት ሐብልን አድርጎ መግለጫ ሰጥቷል። እግሩንም ጫማ ሸፍኖት ነው እንጂ ውስጥ ያደረገው ቀለበት 18 ይሆን ይሆናል። ይህ ሰው የህንድ ዘር አለበት ወይ ደግሞ ሳያውቀው የራፕ ተሰጥኦም ይኖረዋል። እነዚህ 3 ሰዓቶች በነገራችን ላይ በኢትዮጵያ ሰዓት አቆጣጠር፣ በአሜሪካ ሰዓት አቆጣጠር እና ያው የሁላችንንም ድህነት የሚቆጥር ነው የሚመስለኝ።
እልህ ምላጭ ያስውጣል ማለት ይሄ ነው። እንግዲህ ያደረጋቸው ቁሳቁሶች ውድ ከመሆናቸው በስተቀር እኮ ጀማሪ ቁራሌው ነው የሚመስለው። እንደ ሀሚልተን አይነቶች ለራሳቸው ጥቅም ክልከላ ሲጣልባቸው እልህ ውስጥ የሚገቡ ሰዎችን ግን በተቻለ መጠን የተላጠ ኤሌክትሪክ አጠገብ እንኳን ቢቆሙ እንዳትነኩ ብሎ መከልከል ቀብራቸው ላይ ከመቆም አይተናነስም ማለት ነው። ግን እንዲያው ጌጣጌጥ አድርጎ ማሽከርከር ምቾት ሰጥቶት ነው ወይንስ በኮተት ታጅቦ የቀረበው ካልታሰሩ ፖለቲካ ውስጥ ያሉ የማይመስላቸው የእኛ ሀገር ተቃዋሚዎችን ይመስል ለመቃረም ብቻ ነው? ልቦና ይስጥህ ነው የምንለው። ሌላ ምን ይባላል?
ፓትሮ የተባለው የዩክሬን ውሻ ከ200 በላይ የተቀበሩ ፈንጂዎችን አነፍንፎ በማግኘት ከፕሬዝዳንቱ የክብር ሽልማትን ተሸለመ። ይሄ ውሻ እዚህ ቢሆን ብሔር ሰተነው ተጣልተንበት ነበር። ቤት ውስጥ ቢሆን ደግሞ አነፍንፎ የጎረቤት ወሬን ለባለቤቱ ያደርስ ነበር። መብራት ጠፋ። አይ ሀገሬ፣ ተገድቧል ብላችሁን አልነበር? ማን ነው ወደ ውጭ እየሸጥን ነው ብላችሁን አልነበር? በነገራችን ላይ በእውነት መብራት ጠፍቶ ነበር። እሺ ካቆምንበት እንቀጥላለን። ይሄ ውሻ እዚህ ቢሆን ኖሮ ይሄኔ ብሔር ሰተነው ስንጣላበት ነበር። ቤት ውስጥም ደግሞ እኮ ቢኖር አነፍንፎ የጎረቤት ወሬ ለባለቤቱ ያደርስ ነበር። ተመልካቾቻችን አብራችሁን ስለቆያችሁ ከልብ እናመሰግናለን። ቀጣይ የቀን ከሌት ዝግጅቶችን እንድትመለከቱ እንጋብዛለን። ቻው።